ሰላም ሰላም፣ ውድና የተከበራችሁ የእርጌ ብጌ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ሀዲቃ የሚባል ነገር እያጸዳው ነው ማለት ነው። ተመልከቱ እንግዲህ ያው ከወደኩም ትስቃላችሁ ማለት ነው። ስለዚህ አሁን በአንድ እጄ ይዤ ነው ማሳያችሁ ማለት ነው። ምን ይመስላችኋል? መጣችሁ ታግሱኝ። በጣም ደክሞኛል ማለት ነው። ምን ብዬ እንደምነግራችሁ አላውቅምና ይኸውላችሁ ከዚህ ጋር ይጀምራል ማለት ነው። ከዛ በእውነት በጣም እያለከለኩ ነው ማለት ነው። እና በጣም ደክሞኛል። ማርያምን ለምን ይዋሻል? እና በቃ ይኸው ቤቴ ብቻዬን ብቻዬን በቃ ብቻዬን ማን ያግዘኝ ብላችሁ ነው አግዙኝ ነውና ማለት ነው። ብቻዬን ነው የምቀርጸው እንግዲህ እስኪ አሳያችኋለሁ ቀስ ቀስ እያልኩ ማለት ነው። እንዴት እንደማሳያችሁ ባላውቅም፣ እንዴት ይዤ እንደማሳያችሁ አላውቅም። ለማንኛውም አሁን ውሃ ልከፍት ነው። ያው በመጥረጊያ አሽቼ ጨርሻለሁ ማለት ነው። የአረብ ሀገር ስራ ይህን ይመስላል ለማታውቁት ማለት ነው። ግን ያው ሁላችሁም ታውቃላችሁ፣ ኢትዮጵያ ያላችሁት ብቻ ነው እንጂ ትንሽ ያ አረብ ሀገር ሲባል የሚመች ይመስላል። ግን ያ እንግዲህ የማዳም ቅመሞች ምን እየሰራን እንደሆነ እንድታዩት ያክል ነውና በተለይ ኢትዮጵያ ያላችሁ እህቶቼ እንሂድ እንሂድ እያላችሁ በባህር በምናምን የምትመጡት እንኳን በባህር ምናምን መተን እንኳ ቀርቶ በ normal በእንትንም በመንግስት ተብዬው መተን ፈክተን ነው የምናድርና ከባድ ነው እላችኋለሁ እህቶቼ። ብዙዎቻችን ያው አትምጡ ስንላችሁ ራሱ ምንም የሚያለፋ አይመስልም ስራውና የሆነ የመንፈስ ቅናት አድሮብን ምናምን ይመስላችኋል፣ ግን አይደለም። ወጥታችሁ ስደትን ከማየት አለማየት ይሻላል። እውነት እኔ ባላየው ኖሮ አገሬ ስገባ ተመልሼ አልመጣም ነበር። በቃ ብዬ ሄድና ግን አገሬ ስገባ ደግሞ ተመልሼ እመጣለሁ። አገሬ ስገባ ተመልሼ እመጣለሁ እና ከባድ ነው። ስደትን አለማወቅ ወይም አለማየት ይሻላል እላለሁ እና በጣም ከባድ ነው። ይሄ ሁላ ብቻዬን አንስቼ ማለት ነው። እና ያ የምታውቁ ታውቁታላችሁ፣ ትንሽ የማታውቁት ናችሁ እንጂ የምታውቁ የማዳም ስራ ታውቃላችሁ ብዬ አስባለሁ። ስለዚህ ያው በአንድ እጄ ይዤ ነው ማሳያችሁ። በነገራችን ላይ በጣም ሰፊ ነው ቤቱ፣ ትልቅ ነው። እዚህ ጋር ያው ጨርሼዋለሁ እንጂ እዚህ ጋርም አለ፣ ግን ጨርሼዋለሁ። ይሄንን ከውስጥ ሴትየዋ ስላለች ነው እንጂ በዚህ ጋር ገብተን ራሱ እንደዚሁ አለ ማለት ነው። ሀዲቃ ሁልጊዜ እንደዚህ ያው ምንጣፉ ወጥቶ ወንበሩ ተነስቶ ወጥቶ በወር አንዴ ይታጠባል ማለት ነው። እና ከባድ ነው። ለማንኛውም ይሄን ይመስላል ውዶቼ፣ በጣም ደክሞኛል። የሚያግዘኝ ካለ ብታግዙኝ ደስ ይለኛል። ለማንኛውም ስደት ብዙ ነገር ያስተምራልና መልካምም ነው መጥፎም ነው። ይጎዳል ይጎዳል። ጥሩ ጎንም አለው መጥፎ ጎንም አለው። ግን ስለ ሁሉም ነገር እግዚአብሔር ይመስገን። አሁን ደግሞ እነዚህ ሁለት መኪናዎች ይቀሩኛል ማለት ነው። እነዚህን ስጨርስ እነዚህ ሁለቱ መኪናዎች ይቀሩኛል ማለት ነው። አሁን ውሃ ከፍቼ ልምጣና አብረን እናያለን ማለት ነው። እነዚህን አጥባለሁ። ከዛ ደግሞ ስጨርስ እነዚህን ሁለቱን አጥባለሁ ማለት ነው። ያው አሳያችኋለሁ ማለት ነው። እንግዲህ ከዚህ ጀምሬ ነው ያጠብኩት ማለት ነው። እያየን አብረን እንመጣለን። ትንፋሽ አጠረኝ ትንፋሽ አጠረኝ ብላችሁ ምን ይመስላችኋል? መጥቻለሁ አሁን። እሺ ቅመሞችዬ እንዴት አድርጌ ነው ማሳያችሁ መሰላችሁ? እንደዚህ አድርጌ ማለት ነው። ያው አሁን በዚህ በውሃው እንዲህ ሳሙናውን አስወጣና ከዛ አደርቃለሁ ማለት ነው። ደግሞ ሀዲቃችን ይሄን ይመስላል። ይሄ እዚህ ጋር ሲኒ ምናምን አለ ገና እሱም አልታጠበም። እሱ እንኳን ችግር የለውም ብዙም አያደክምም። እና ይሄን ይመስላል ማለት ነው። አዛን እያለ ነው ደግሞ ከገባብኝ ማለት ነው።
ውዶች እንግዲህ ምንም ማድረግ አልችልም። ትንሽ ላሳያችሁ ብዬ ነው ማለት ነው። አይመስላችሁም? ቅመሞችዬ ማለት ነው። በተለይ ቅመሞችዬ በያላችሁበት ፈጣሪ ይጠብቃችሁ፣ እራሳችሁን ጠብቁ። ልክ እንደኔ የማዳም ቅመም የሆናችሁ በርቱ። አንድ ቀን ቀን አለን ማለት ነው እና መበርታት ነው። እርጋ እባክህን። ይህን ይመስላል እንግዲህ። ይህንን ወዴት ላድርገው ትላላችሁ? እንዳልወድቅ ቀስ ብዬ ነው የምራመደውና በተስፋ ጠብቁኝ ማለት ነው። ከዛ ጨረሰችው። ያው ማዳም ስለሌለች ነው እንግዲህ፣ ብትኖር እንደዚያ አይንኳኳም ነበር። እና አሁን ቀጥላለሁ ስራዬን ማለት ነው። ያው አይመስላችሁም? ይህን ይመስላል። በነገራችን ላይ እና ቅመሞችዬ ያው ስራውን ታውቁታላችሁ፣ ለእናንተ ሳይሆን እንደው አሉ ብዙዎች እንኳን ስነግራቸው ኢትዮጵያዊ እንደው እርግብዬ አንቺ እኛ እንዳንመጣ እንደው ስስት ወይም ቅናት ይዞሽ ነው እንጂ የሚሉ ብዙ ልጆች አሉና በተለይ ኩዌት ተዘግቷል ስላቸው የማያምኑ ልጆች አሉ። እንደው እንዲያውት ብዬ ነው ለእነሱ ማለት ነው። ያው እዚህ ላይ ስላሉ ያውታል፣ እኔ ዩቱብ ላይ ስላሉ ማለት ነው። ስለዚህ በዚህ አምነውበት ምናልባት ኩዌት ከተከፈተ አመጣቸዋለሁ ብዬ አስባለሁ። ካመኑበት እንደ እናት ቤት ቁጭ ብሎ የእናትን ሞሰብ ገብቶ እየወጡ ቁርስ አድርገው እየበሉ መኖር አይቻልም ማዳም ጋር ማለት ነው። ከዛ ላይም ጩኸቷም አለ። ከዛ ያው ነጭ ላብ እያላባችሁ ነው የምትሰሩት። ስታርፉ አይወዱም። ቶሎ ቶሎ ሰርቼ አርፋለሁ ብትሉ እንኳን ራሱ ማለት ነው ስታርፉ አይወዱም። ሌላ ስራ ያስባሉ። ቆይ ይሄን ስትጨርስ ደግሞ ምን ልዘዛት ብለው ሌላ ያስባሉ ማለት ነው። እና ይህን ሁላ ተቋቁማችሁ መምጣት ለምትፈልጉ ችግር የለውም፣ ኩዌት ከተከፈተ ትመጣላችሁ ማለት ነው። ግን ዝግ ነው አሁን ላይ፣ ኩዌት ዝግ ነው ስትባሉ እመኑ ማለት ነው። እመኑ፣ ኩዌት ዝግ ነው አሁን፣ አዲስ መምጣት አይችልም። እዚህ ነዋሪ የነበረ ከሆነ ግን ሄዶ አገሩ መመለስ ይችላል። ምክንያቱም መታወቂያ አለው። በመታወቂያው አማካኝነት መምጣት ይችላል። መታወቂያ ከሌለው ግን መምጣት አይችልም ማለት ነው። እና ይህን ይመስላል። ብዙ ጊዜ እንደዛ ስላችሁ ውሸቴን አይደለም ማለት ነው። በተረፈ አሁን እዚህ ጋር የተጠራቀመውን ውሃ ደግሞ ሸፍጬ በእንትኑ ጠርጌ ነው የማወጣው። ስለዚህ መቅረጽ አልችልም በአንድ እጄ፣ በአንድ እጄ ያደክመኛል። ቶሎ ቶሎ እንድል በሁለት እጄ ቢሆን ደስ ይለኛል። ግን እንዴት ላሳያችሁ፣ እንዴት ላሳያችሁ ለእናንተ ማለት ነው። በዛው መኪናዬን ሳጥብ፣ መኪናዬ ልበላት እንጂ መኪናዬን ሳጥብ አሳያቸዋለሁ ማለት ነው። የሰዎች መኪና ናት፣ የእኔ መኪና እንዳይመስላችሁ እሺ። የሰዎች መኪና ነው ያልኩት ማለት ነው። አያችሁ አይደል? ፊት ያሳያል። እንደዚህ ነው የሚታጠበውና ቅመሞች እየወጡ ታውቁታላችሁና የማዳም ቅመም ያልሆናችሁ ኢትዮጵያ ያላችሁ ልጆች ለመምጣት የምታስቡ በዚህ አምናችሁ ነው መምጣት። እሺ፣ አምናችሁ ቁጭ ማለት የለም። ምናልባት እኛ ወይ በፎቶአችን ፎቶ ስን post ምናምን ስራ የሌለን ምናምን ይመስላችኋል። አይደለም። ቁጭ የምንልባትን ጊዜ በቃ ራሳችንን ለማዝናናት ምናምን እያለ ነው ፎቶ የምንነሳው ምናምን። ፎቶ አይታችሁ በፎቶ አትመኑ ማለት ነው። ተመችቶን ሳይሆን በማይመቸው ውስጥ ነው የምንኖረው ማለት ነው። እግዚአብሔር ከኛ ጋር ስለሆነ ስለዚህ ስደትን ባትለምዱት ጥሩ ነው ነው የምለው። እኔ ስደትን ተለማምጀው ይመስለኛል ሀገሬ ላይ መቀመጥ ያቃተኝና ባንለማመደው ብዬ አስባለሁ። እና በጣም ደከመኝ በተለይ ከእናንተ ጋር እያወራው ማለት ነው። እና ይህን ይመስላል በቃ አሁን መኪናዎቹ ይቀሩኛል። ይሄን በኋላ አደርቀዋለሁ። ትንሽ ይውረድ በራሱ ጊዜ ውሃው፣ ከዛ በፎጣ አደርቀዋለሁ ማለት ነው። አሁን ወደ መኪናዎች እሄዳለሁ። ትንሽ እዚህ ጋር ልድፋበት። በቃ አሁን ይሄን ጨርሻለሁ። እንደምታዩት ይሄ በጣም ነው የሚያምረው። ይሄ እንደገና ደግሞ በፎጣ ያንን ወንበሩን ወደዛ ወደዚህ እየሳብኩ በፎጣ አደርቃለሁ ማለት ነው። ከዛ ወደ ሲደርቅ ደግሞ እቃውን ወደ ማስተካከል እንሄዳለን ማለት ነው። አሁን ወደ መኪናዬ ሳሙና ግን ሳሽ አላሳያችሁም፣ ምክንያቱም የሚቀርጽልኝ ሰው የለም ማለት ነው። ልክ አጽድቼ ስጨርስ መኪናዬን ወልውያት ምናምን አሳያችኋለሁ ማለት ነው። ያው ሁለት ነው ያለው ይታያችኋል አይደል? ይሄን ሁለቱን አጥቤ በሳሙና ከዛ በኋላ አሳያችኋለሁ ማለት ነው። እሺ ውዶቼ፣ ምክንያቱም በጣም ነው የሚያስጠላው ሙቀቱ። በዛ ላይ ኩዌት ላይ አይታችሁ እንደው የምታውቁት ኩዌት ያላችሁ ታውቁታላችሁ። በአሁን ሰዓት ያለው ሙቀት ማለት ነው በጣም ነው የሚያቃጥለው። በጣም ውሃ ልድፋባትና አቧራውን ላንሳላትና ውልውል አርጌ በኋላ ደግሞ እመጣላችኋለሁ በቪዲዮ ማለት ነው። እንግዲህ ኩዌት ይችን ትመስላለች፣ የኛ ሰፈር ማለት ነው። ይችን ትመስላለች። ለማንኛውም አቧራ አቧራውን ልድፋበት እና ከዛ በሳሙና ሽቼ እመለሳለሁ ማለት ነው። እሺ ውዶችዬ፣ ይሄ መኪናዬን አጥቤ ጨረስኩ ማለት ነው ውዶችዬ። እና በቃ አሁን ተመስገን ብያለሁ እና ቢደክመኝም ጨርሻለሁ፣ ይበቃኛል። ግቢውንም ስላጸዳሁት ብዙም አልቆሸሸም። እነዚህ መኪናዎች እንግዲህ ቅድም አመድ ነበር የሚመስሉት፣ አሁን በፎጣ መወልወል ብቻ ነው የቀረኝ። በፎጣ ወልውዬ አደርቃቸዋለሁ ውሃቸውን ማለት ነው። እዛ ጋም ያው እንዳለ ውጭው ይሄ የምታዩት አረንጓዴውን ሁላ ነው ያጠብኩት ማለት ነው። እዚህ ጋም ይሄንን እንዳለ እንደዚህ ይታጠባል ማለት ነው። ከላይ እስከታች በመጥረጊያ ይደረግና ይታሽና ከዛ በቃ ይሄን ይመስላል ማለት ነው። እንግዲህ የኩዌት ስራ ማለት ነው። ስለዚህ ከኔ ጋር ስለነበራችሁ ቆይታ ከልብ ነው የማመሰግነው። እንደገና ደግሞ ልክ ሲደርቅልኝ አስተካክዬ ምን ብዬ እመጣላችኋለሁ ማለት ነው። ስለዚህ እዚህ ጋር ይበቃናል ለዛሬው። ያው አጥቤ ስለጨረስኩ እኔም በቃ ውሃዬን ገብቼ እስከሚደርቅ ድረስ አረፍላለሁ ማለት ነው። ውጩን በፎጣ ምናምን አደርቃለሁ ቤቱን። በተረፈ ከኔ ጋር ስለነበራችሁ ከልብ ነው የማመሰግነው። የማዳም ቅመም ነኝ ከኩዌት። እሺ ሰላም ተመልሻለሁ ማለት ነው። ደርቆልኛል እንግዲህ ላስተካከል ነው ማለት ነው። ይሄን ይመስላል እሺ ውዶችዬ። ስለዚህ የሚያግዘኝ ሰው ካለ ቢመጣ ደስ ይለኛል ማለት ነው። ይሄ ክብደቱ ብታዩት በጣም ነው የሚከብደውና ይህን ይመስላል። እሺ፣ እንደዚህ አድርጌ ጨርሻለሁ ማለት ነው። አሁን ምንጣፎቹን ማንጠፍ ነው የቀረኝ። እሺ ውዶችዬ እንዴት ናችሁ? ሰላም ናችሁ? ተመልሼ መጣው ማለት ነው። ይሄ እንግዲህ ጨርሻለሁ ማለት ነው አስተካክዬ ይሄን ይመስላል። እዛ ጋር አንድ ምንጣፍ ይጎለዋል ማለት ነው። እዛ ፊት ለፊቱ ጋር ውስጥ ነው ያለው፣ ተኝተውበት ስለሆነ አላመጣሁትም እና እዛ ጋር እንዲጎላል። ከዛ በኋላ እንደዚህ ይመጣል። እዚህ ቴሌቪዥኑ ስር ትልቅ ጣውላ አለ ማለት ነው። ለማስገባት አልቻልኩትም እና ያው እንግዲህ ሰው እስከማገኝ ድረስ እየጠበቅኩ ነው ማለት ነው። ቁጭ ብዬ በዚህ ሁኔታ ጨርሻለሁ ማለት ነው። ይሄ እዚህ ጋር ይሄ ደግሞ مكيف ነው ማለት ነው የምታዩት። በቃ እዛ ጋር የሚገቡ እዛ ጋር ፊት ለፊት ጣውላዋ ስር የብርጭቆ ምናምን የሚቀመጥበት ትልቅ ጣውላ አለ። እዚህ ቴሌቪዥኑ ጋርም እንደዛው ጠረጴዛ አለ። አልቻልኩትም ለማንጣት ማለት ነው። ይሄን ይመስላል ውዶችዬ። እንግዲህ ትላንትና ነው ከትናንት ወዲያ ነበር እያጸዳሁ እያጠብኩ የነበር አይደል? ይሄን ይመስላል። በዚህ መልኩ ተጠናቋል ማለት ነው። ይሄ እዚህ ጋር አለ፣ እዚህ ጋር አለ። ይህን ይመስላል። ሰላማችሁን ያብዛልኝ። የማዳም ቅመም ነኝ ማለት ነው ከኩዌት። እሺ፣ እና ሰላማችሁ ብዝት ብዝዝት ይበልልኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ ማለት ነው። አላሳዝናችሁም እንዴ? ምን ሆናችሁ ነው እናንተ? እኮ ግን share እያረጋችሁ አይደለም፣ subscribe እያረጋችሁ አይደለም፣ like እያረጋችሁ አይደለም። ለምንድን ነው መታችሁ like አርጋችሁ የማትሄዱት? ግን ምን ችግር አለው? Like አርጉ እንጂ። ኧረ በስመ አብ! አሁን ለማዳም ቅመም like እንደው like ይበዛባታል። ኧረ ተው ግን ምን አስባችሁ ነው? ኧረ በስመ አብ። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። እንደኔ የማዳም ቅመም የሆናችሁ ደግሞ በያላችሁበት ፈጣሪ ይጠብቃችሁ። በርቱ፣ አይዛችሁ። እናቴ እመቤቴ ኃይል፣ ጉልበት፣ ብርታት፣ ጽናት ትሆናችሁ ማለት ነው። በርቱልኝ። እስኪ ያልፍ ያለፋል በሚባለው ማለት ነው። ሀገራችንን ሰላሟን አብዝቶልን ሀገራችን እስከምንገባ ድረስ ለሀገራችን ሰላም፣ ፍቅርን፣ አንድነቱን ፈጣሪ ይመልስልን። ውድድ ነው ማድረጋችሁ። ሰላማችሁ ብዝት ይበልልኝ። ሰላም ሁኑልኝ።